ግጭት፣ ጦርነት የሰው ሕይወት ይበላል። ከግለሰብ እስከ ማህበረሰብ በአጠቃላይም ሀገርን ያጎሳቁላል። ሌላው ቢቀር የሶሪያን ጠባሳ ያየም ከጨዋታዎች ሁሉ መልከ ጥፉ የጦርነት ጨዋታ መሆኑን መረዳቱ አይቀርም። የጦርነት መልከ ጥፉነት ጦርነቱ ተቋጭቶም የሚቋጭ አለመሆኑ ነው። መዘዙ በቀላሉ ተመዝዞ አያልቅምና። አሁን ሶሪያን የገጠማትም የሆነው ከ12 ዓመታት በፊት የአረብ አብዮትን ተከትሎ የተቀሰቀሰው የእርስ በርስ ጦርነት በሽር አልአሳድን አስወግዶ ተጠናቋል። የ12ቱ ዓመታት ጦርነት መዘዞች ግን እንዲህ በቀላሉ የሚላቀቋት ሊሆኑ አይችሉም። ጦርነት ከፍተኛ ገንዘብ ይፈልጋል። የሰው ሕይወትን የሚበላው ጦርነት ገንዘብን ይበላል፣ ሀብትን ያሟጥጣል፣ የሀገርን ኢኮኖሚ በንብርክክ ያስኬዳል፣ ሊያንኮታኩተውም ይችላል። ለዚህ ሶሪያን ማየት ነው። በጦርነት ጊዜ በገፍ ገንዘብና መሳሪያ ለበሽር አልአሳድ መንግስት ሲያቀርቡ ከነበሩ ዋነኛ ሀገራት አንዷ ኢራን ናት። እናም አሁን ልክ የሶሪያ ጦርነት ማብቃቱን ተከትላ ስትደግፈው የኖረችው የበሽር አልአሳድ መንግስት መውደቁን ከተል ብላ ሶሪያውያን ሆይ ያም ሆነ ይህ የኔ የኢራን ዕዳ እንዳለባችሁ እንዳትረሱ አስታውሱ ብላቸዋለች። ኢራን ባለፉት 12 ዓመታት የበሽር አልአሳድ መንግስት በገንዘብና በአይነት ያለባት ዕዳም ከ30 ቢሊዮን ዶላር በላይ ነው ስትልም ሶሪያውያን የመርዶ ያህል ሊቆጥሩት የሚችሉትን እውነት ነግራቸዋለች። በእርግጥ ጥያቄው አሁን በቅርቡ የተፈነገለው የበሽር አልአሳድ መንግስት ከኢራን ብቻ ይህን ሁሉ ዕዳ እንዴት ገባ የሚለው አይደለም። ጥያቄው የሚሆነው በሶሪያ አዲስ የሽግግር መንግስት ተመስርቶ ገና ወገቡ ሳይጠና በመውተርተር ላይ ባለበትና አንድ ወር እንኳ በቅጡ ባልሞላው በዚህ ጊዜ ኢራን ለሶሪያውያን ዕዳ አለባችሁ ስትል በጠዋት ለምን ማስታወስ ፈለገች የሚለው ነው። የበሽር አልአሳድ መንግስት ባለፉት 12 ዓመታት ከኢራን እየወሰደ የተከማቸበት ከ30 ቢሊዮን ዶላር በላይ ዕዳን አሁን ስልጣን የያዘው የሶሪያ ሽግግር መንግስት ይወርሳል ሲል ነው የኢራን መንግስት ያሳሰበው። የበሽር አልአሳድ መንግስት ለኢራን ገብቶባቸው የነበሩ ሁሉም አይነት የገንዘብ ነክ ዕዳ ግዴታዎችን የሽግግሩ መንግስት ይወርሳል። ጋዜጠኛው አብሂሼክ ባሃያም በ TRT World senior editor ነው። በዚህ ጉዳይ ሰፊ ትንታኔ አስነብቧል። የኢራን የፓርላማ አባላትና የመንግስት ባለስልጣናት በተናጠል ጭምር በየማህበራዊ ገጾቻቸው ኢራን ሶሪያ ላይ ያላት ከ30 ቢሊዮን ዶላር በላይ ገንዘብ ተመላሽ መሆን እንዳለበት ውትወታ ስለመጀመራቸውም ጽፏል። ቀዳሚው የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ኢስማኤል ባጋይ ናቸው። እርሳቸው ሰጥተውት በነበረ መግለጫም አዲሱ የሶሪያ መንግስት አሉ ቃል በቃል ሶሪያም እስካሁን ከኢራን የወሰደቻቸው ብድሮችና ያሉባት ዕዳዎች ሁሉ ወራሽ ነው። የኢራን መንግስት ይህን ቢልም ከአዲሱ የሶሪያ ሽግግር መንግስት ይህ ዘገባ እስከተጠናቀረበት ሰዓት ድረስ በይፋ የተሰጠ ምላሽ የለም። ቀደም ብሎም በሽር አልአሳድ ወደ ሩሲያ ከመኮብለላቸው አንድ ቀን በፊት ሐሳብ የገባቸው አንድ የኢራን የቀድሞ የፓርላማ አባል የሰጡት አስተያየትም ተጠቅሷል። ባህራም ፓራሲ ይባላሉ። እንዲህ ሲሉ ነበር በማኅበራዊ ሚዲያ ሰሌዳቸው ላይ የጻፉት። የዛ ሁሉ ከፍተኛ ዕዳ ዕጣ ፈንታ ምን ሊሆን ነው ታዲያ? ምላሽ የሚመስልም አልጠፋም። አዲሱ የሶሪያ መንግስት በአሳድ መንግስት ወቅት የተከመሩ የሁሉም ዕዳዎች ግዴታ ወራሽ መሆኑ እርግጥ ነው በማለት የቀደመውን ሐሳብ ያጠናከሩት ደግሞ ኦማይር አናስ ናቸው። በአንካራም ይልድሪም ቤያዚት ዩኒቨርሲቲ የዓለም አቀፍ ግንኙነት ረዳት ፕሮፌሰሩ አናስ የቴህራን መንግስት ገና በጠዋት በሁለት እግሮቹ ወዳልቆመው የደማስቆ መንግስት በላከው መልእክት መናገር የፈለገው ከገንዘቡ ዕዳ እልፍ ያለ ጉዳይ ነው ብለዋል። ኢራን በሶሪያ ስትደግፈውና ከ30 ቢሊዮን ዶላር በላይ ሀብት በብድርም ቢሆን ስታፈስበት የኖረችው መንግስት መውደቁና የማትደግፈው ኃይል ወደ ስልጣን በመምጣቱ ከወዲሁ የተጽዕኖ አቅሟን ልታሳየው የፈለገች ይመስላል። ሶሪያም ኢራን ላይ ያለባትን ይህን ከፍተኛ ገንዘብ አሁኑኑ ትክፈል የማለት አዝማሚያ ሳይሆን አዲሱ የሶሪያ ሽግግር መንግስት ጸረ ኢራን አቋም ለመያዝ ዳር ዳር ማለት እንዳይጀምር ለማሸማቀቅ ነው የቴህራን ባለስልጣናት ስልቱን ይዘው ብቅ ያሉት ነው የሚለው የአንካራው ፕሮፌሰር ትንታኔ። TRT በትንታኔው የኢራን መንግስት ከአልአሳድ መንግስት ጋር የነበረውን የብድር ግንኙነት ከቁማር ለይቶ አላየውም፣ ከተወሰደ እንደማይመለስ፣ ተበልቶ እንደሚቀር። ኢራን ለበሽር አልአሳድ መንግስት ባለፉት 12 ዓመታት የቀጥታ ገንዘብ ብድር ስታቀርብ ኖራለች። በአይነትም ነዳጅ፣ ወታደራዊ ድጋፍ እንዲሁም የመሠረተ ልማት ኢንቨስትመንቶችን ገንዘቧን ሆጭ አድርጋ ስታከናውን ቆይታለች። እነዚህ ሁሉ በዕዳ መዝገብ ውስጥ ውል የታሰረባቸው ናቸው። ለማመላከቻ ያህል የበሽር አልአሳድ መንግስት ከኢራን ሲወስድ ለኖረው ነዳጅ ብቻ 11 ቢሊዮን ዶላር ዕዳ እንዳለበት ነው የተነገረው። የአልአሳድ መንግስት ባይወድቅ ኖሮ የኢራን መንግስት ለሀገሪቱ ሲሰጥ በኖረው ከፍተኛ ብድር ምክንያት በምትኩ የሶሪያን ስትራቴጂክ ኢንዱስትሪዎችን መረከብ ይፈልግ እንደነበር በቲአርቲ ትንታኔ ተጠቅሷል። በተለይም የሶሪያን የነዳጅ ጉድጓዶች፣ ማዕድን፣ ኃይል ማመንጫዎችንና የወደብ አገልግሎቶችን ለመቆጣጠር ኢራን ጉጉት አድሮባት ነበር። ያ ከመሆኑ በፊት በሶሪያም ሌላ አዲስ መንግስት መጣ። ኢራንም ከዚህ በፊት በቦስኒያ ሄርዞጎቪና ያፈሰስኩት መዋለ ንዋይ ውሃ በልቶት እንደቀረው ሁሉ በሶሪያም መሰል ዕጣ ይገጥመኝ ይሆን የሚል ስጋት ገብቷታል። ለዚህም ነው ገና ተመስርቶ እንኳ ላልተጠናቀቀው የሶሪያ ሽግግር መንግስት ባለዕዳ መሆንህን፣ ዕዳ ወራሽ መሆንህን እንዳትዘነጋው የሚል መልእክት ያስተላለፈችው።